ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ ውዶቼ? እንዴት ናችሁ? አላችሁልኝ ወይ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ደግሞ አሁን አንዳንዴ ያስቀኛል የእውነት ሄሉ በቃ አስቸግራለች። ወደ ቤተሰቦቼ አልመለስም እረፍት አረጋለሁ ብላ ገጠር እንደገባች ነግሬያቸዋለሁኝ። ዛሬ ደግሞ ያው ቤተሰቦቿ በተለይ አባትና እናቷ በጣም ቅር ስላላቸው፣ ምክንያቱም ከቤት ከወጣች ስንት ጊዜዋ፣ ያው ያለችበትንም ቢያውቁ፣ ያው መቼም እንደ እናትና አባት መቼም ምንም ቢሆን ለልጅ ነው የሚያስቡት። ምንም ደውላን ብታናግር ምንም ብትልም ካጠገባቸው ስትርቅ የሚሰማ ስሜት አለ እንደ ወላጅ ማለት ነው። እና በቃ እኔ አልመለስም እምቢ ብላ ለነናሂ ትናንትና ሄደው ቢለምኗት ቢጠይቋት እምቢ ብላ ዛሬ ደግሞ ኩቻ መጥቶ ወንድሟ ከአንድ ሰው ጋር ሆኖ ወደ ቤት እንድትመለስ ቢጠይቋት አሁንም እኔ መመለስ አልፈልግም፣ ራሴን እዚህ ማዳመጥ እፈልጋለሁ ብላ ጭራሽ እንደውም ጎብዛ ስራ ጀምራለች። ምክንያቱም ስራ የጀመረችው ከምቀመጥ ብላ ያው ያረፈችባቸውን ሰዎች እያገዘች ነው። ጎበዝ፣ በዚህ ደግሞ ጎበዝ ነች። ጥሩ ነው እንደዚህ ሰውን መርዳት። ግን እንደዛም ሆኖ ደግሞ ያው ቤተሰብ ደግሞ ለምንድን ነው የማትመጣው? እንዴት ወደ ከኛ ርቃ ትኖራለች? የፈለገ ነገር ቢሆን ምናምን ብለው አባትም ያው ታውቃላችሁ አባታቸው በሽተኛ ናቸው። ብዙም መውጣት አይችሉም ወደ ውጭ። ያው እናታቸውም ቢሆኑ ያው ታውቃላችሁ የእናትን ድካም እና ልፋት ብዙም ላይመቻቸው ይችላል። ያው ወንድሟን ልከው ወንድሞቿን ልከው ወደ ቤት እንዲመልሷት አድርገዋል። እሷ ግን በፍጹም አልሄድም፣ እዚህ ትንሽ ጊዜ ቆይቼ ነው ወደ ቤት የምመለሰው። በነገሩ በጣም ስለተበሳጨው ስለተናደድኩኝ መመለስ አልፈልግም ብላ ዘራፍ ስትል ያው ወንድሟ በፍጹም አይሆንም፣ እንዴት እንዴት ታደርጊያለሽ? በቃ ካሁን በኋላ ወደ ቤት መግባት አለብሽ ብሎ መቼም የወንድ ትንሽ የለውም ይዟት ወደ ቤት መመለስ እንደሚፈልግ ሲነግራት አልሄድም ብላ ዘራፍ አለች፣ ዘራፍ አለች። በቃ አልሄድም ብያለሁ፣ አልሄድም፣ አይሆንም፣ ትሄጃለሽ። በዚህ በጣም ተጨቃጭቀው ከሚባለው በላይ ተጨቃጭቀው ወደ ቤት እንድትመለስ አድርገዋታል። ያው ግን ቢሆንም ያው በተፈጠረው ነገር በጣም ቅር እንዳላት እንደተሰማት ያው ብልም አለች እንዳለችው ነው እንግዲህ እኔ ብናገርም ከውስጤ እንደዛ ነገር አስቤ አይደለም። አጋጣሚ ያው በጨዋታ ነገር እንደዛ ብዬ ብል ግን ያው እነሱ ተቆጡኝ። ያው እነሱም ይገባቸዋል መቆጣት። ያደረገችው ነገር በእርግጥ እንደ ቤተሰብ ጥሩ አይደለም። ግን ያው ከጥፋቷ ታርማ አድርጌያለሁ በቃ ይቅርታ አድርጉልኝ ብላ ወደ ነበረበት መመለስ ይሻላል። እኔ ከምንም በላይ የሚያሳስበኝ እናትና አባት ነው። ምክንያቱም እናትና አባት ምንም ልጄ ባለጌ ነች የሚል የለም፣ የማንም እናት አባት ማለት ነው። ምክንያቱም ልጅ ልጅ ነው። ስለዚህ ለእናት አባትሽ አስበሽ ወደ ቤተሰቦችሽ ተመለሺ፣ በቃ ይበቃል። እስካሁን እነሱ እንደውም ትተውታል ነገሩን፣ ትተናል እኛ ነገሩን ብሏል ወንድምሽ። ወንድምሽም ታላቅሽ ነው፣ ልታከብሩ ይገባል። ታናሽሽም እንደዛው ሁሉንም ቤተሰቡን ይቅርታ ጠይቀሽ ወደ ቤትሽ ተመለሺ። እንደዛ ነው የሚሻለሽ። አሁን ዘራፍ አልሄድም ምናምን ማለቱ ምንም ትርጉም የለውም። በእርግጥ ያለሽበት ቦታ አካባቢው በጣም ደስ ይላል፣ ለምለም ነው፣ ደስ ይላል በጣም ገጠር። እንደውም እኔ ገጠር በጣም ወዳለሁኝ፣ ደስ ይለኛል። ብቻ እኔ ገና እዚህ ቦታ ሄጃለሁ ብላ የሄደችበትን ቦታ ሳየው በእውነት በጣም ደስ ነው ያለኝ። በጣም አረንጓዴነቱ፣ በቃ አየሩ ራሱ ሰላም አለው፣ በጣም ደስ የሚል ነው በእውነት። እና ይህም እንዳለ ሆኖ አንቺ በቃ ሰው ያለሽን መስማት አለብሽ። ምንድን ነው ታላላቆችሽን ማክበር አለብሽ። ተመለሽ ወደ ቤት፣ አባትሽንም እናትሽንም ይቅርታ ጠይቀሽ እንደነበርሽ እንደ ድሮ መሆን አለብሽ እንጂ ምንድን ነው እንደዚህ እንደዚህ እያሉ ሰው ማስቸገር ጥሩ አይደለም። እና እነሱ ደግሞ አንቺን ብለው ነው ትናንትና ምነናሂ ስንትና ኪሎ ሜትር አቋርጦ ነው የመጡት። እነ ኩቻም ይኸው መጡ። መቼም ባንቺ አልጨከኑም። አንቺ ግን ጨክነሽ ትንሽ ጊዜ ይቆያሉ ስትይ፣ እነሱ ግን የጨከኑት ነገር የለም። ስለዚህ የሰው ምክር መስማት አለብሽ። ምክር ደግሞ ይጠቅማል፣ አይጎዳም። እና ወደ ነበርሽበት ተመልሰሽ ከቤተሰቦችሽ ጋራ ቀሪሽ ጊዜሽን መኖር ይሻልሻል።
አባትሽን አታስጨንቂ፣ እናትሽን አታስጨንቂ። በተለይ አባትሽ ምስኪን ያሳዝናሉ። ያው እንደ ልብ መንቀሳቀስ ስለማይችሉ የእሳቸውንም ችግር ልትረጂ ይገባል። እና በቃ ተመልሰሽ ቤተሰቦችሽ ከተቀላቅለሽ የነበረውን ነገር ረስተሽ ወደ አዲስ ስራ መግባት ይሻላል። እና አታስጨንቂ። ወንድምሽ ራሱ ተጨነቀ ትንሹ ማለት ነው። ዛሬ አልለቅሽም ይዤሽ ነው የምሄደው ብሏል። እንዳለውም ይዞሽ ሄዷል። እንግዲህ ዛሬ የሚለቅሽ ሰው የለም ብለዋል። ሁለቱም ተባብረው ነው የመጡብሽ። ምክንያቱም እዛ ቤተሰብ አስጨንቋቸዋል። እና አንቺ ወደ ቤት ተመልሰሽ አባትሽንም እንዳልኩሽ ይቅርታ ጠይቀሽ መግባት አለብሽ። እነ ውብዬንም ይቅርታ ጠይቀሽ ከእነሱም ጋር ያለሽን ህይወት አብረሽ መቀጠል በቃ ምንም ማለት አይደለም። ያለፈው አልፏል። ከስህተትሽ መማር እንጂ እንደገና ሌላ ስህተት መድገም አያስፈልግም። እዚህ ጋርም ያሉትን ሰዎች ደግሞ ቻዎ እግዚአብሔር ይስጥልኝ ብለሽ አመስግነሽ ነው መሄድ ያለብሽ። ግን በየት በምን መንገድ እንደሚወስዱሽ ግን እኔም እራሱ እያየሁኝ ነው። ግን የሚገርም ነው። በኋላ ሳይ እንዴት እንደሚወስዱሽ ጭራሽ ተሸክመው ነው አዝለው ነው ይኸው እንዴት እንደሚፈልጉሽ ራሱ። እና አንቺ ደግሞ ሰው እንደዚህ ሲሆንልሽ ነገሮችን ቀለል አድርገሽ እሺ በቃ ከጥፋቴ እማራለሁ፣ እናንተንም ካስቀየምኩኝ ይቅርታ ጠይቃለሁ፣ ሁሉንም ይቅርታ ጠይቀሽ ወደ ህይወትሽ ተመልሰሽ በአዲስ እንትን መምጣት አለብሽ። ጥሩ ነው እንደዛ ማድረግ ማለት ነው። ምክንያቱም ይቅርታ ስትይ ነው ሁሉም ሰው ይቅር የሚልሽ። ጥፋት ማንም ሰው ያጠፋል፣ የማያጠፋ የለም በዚህ ምድር ላይ። ስለዚህ ከጥፋትሽ ታርመሽ ሁሉንም ይቅርታ ጠይቀሽ በአዲስ ቪዲዮ እንድናገኝሽ ሁላችንም እንመኛለን። ተከታዮችሽም የእኔም ተከታዮች ጭምር ማለት ነው። እና ሄሉ ይህንን ነገር በግልጽ እንትን ማለት አለብሽ። ቤተሰቦችሽ ከሄደሽ ይቅርታውን በግልጽ ማድረግ አለብሽ። ያው በእርግጥ ቪዲዮ እንደምትሰሪ አምናለሁኝ፣ ሁላችንም እንደምናይ ነው። እና በቃ ሄሉ አሁን ወደ ቤቷ ልትሄድ ነው፣ ልትገባ ነው። እንግዲህ ቤት እንዴት አድርገው እንደሚወስዷት ግን ያው እንዴት አድርገው ዝተዋል እነሱ። በቃ ዛሬ ይዘናት ነው የምንገባው፣ ትተን አንሄድም ብለዋል። ምክንያቱም ናሂ ትናንትና ሲለምናት እምቢ ብላለች። አይ ቆያለሁ፣ የተወሰነ ጊዜ ያሳልፋለሁ ብላለች። ዛሬ ግን እነ ኩቻ ነው ኩቻ የሚሉት ልጅ ወንድሟ ማለት ነው እንዴት እንደሚወስዳት ራሱ አቅደውና ወስነው ነው የመጡት። የሚለቋት አይመስልም። እርግጠኛ ነኝ ያው በምንም በምንም አድርገው ብቻ ይወስዷታል ወደ ቤቷ ማለት ነው። ግን በጣም የምትገርም ልጅ ነች። ግን እንደው ግን ምርጫዋ ጥሩ ነው። ወደ ገጠር መሄዱ የገጠር ሰዎችን ሕይወት ራሱ ለአንድ ቀን ማየት ራሱ ቀላል አይደለም። እንዴት እንደሚኖሩ፣ ምን ያህል ከባድ እንደሆነ፣ ውሃ ኬት እንደሚቀዱ፣ መብራት እንዴት እንደሚጠቀሙ ያንን ራሱ ማየት ቀላል ነገር አይደለም። ምክንያቱም እኛ ከተማ የምንኖር ሰዎች ሁሉ ነገር አልጋ ባልጋ ነው የሚመስለን። ሰው የሰውን ችግር የሚያየው የሚያውቀው ራሱ ሲኖር ነው፣ በቦታው ሲኖርበት ማለት ነው፣ ችግሩን የሚረዳው ማለት ነው። አሁን ሄሉም የተወሰነ ነገር ሳትረዳ አትቀርም። እዚህ አሁን እዚህ የመጣችው ዘመዶቿ ጋር ማለት ነው እንዴት አይነት ኑሮ እንደሚኖሩ፣ ምን ያህል ምን ምን እንደሚቸግራቸው ራሱ ትረዳለች ብዬ አስባለሁኝ። ይሄ ራሱ አንድ ትምህርት ነው። ገብቷቸዋል። እና ከብት ሁሉ እየጠበቀች ነው። ጎበዝ ነች። ግን ይሄንንም መርዳት ራሱ ቀላል አይደለም። የእውነት ሰዎችን መርዳት ጥሩ ነው። ምክንያቱም ችግራቸውን መካፈል ማለት ነው። ያው ምንም ቤተሰብም ቢሆኑ ዘመድም ቢሆኑ ይሄ ያለና የነበረ ነው። መታገዝ ያለበት ቦታ መታገዝ አለበት። ስለዚህ ያው ቁጭ ብላም እንትን አላለችም። አንዳንድ እየተንቀሳቀሰች ከብቶችንም እየጠበቀች ቡናውንም እያፈላላች ትናንትና ራሱን ለናሂ ምግቡንም ምኑንም እያለች ነበረ። ጎበዝ ነች። ግን በዚህ ዝም ብላ አጉርፋም አልተቀመጠችም። ግን ያው ወደ ቤቷ መመለስ እንዳለባት ሁሉም ስላመኑ አሁን ሊወስዷት መጥተው እንግዲህ እንዴት ተሸክመው እንደሚያወጧት ታያላችሁ። በስመ አብ አያችሁ፣ ተሸክመዋት ነው ያወጡት። እንደውም ጭራሽ እኮ ራሱ ወንድሟ ትንሹ ማለት ነው ኩቻ ነው የምትለው እሱ እንደውም ይኸው ሻንጣዋን ተሸክሞ ሻንጣዋን አውጥቶ እሷን ያኛው ደግሞ እሷን አዝሎ ማለት ነው። ምክንያቱም እምቢ አልሄድም ስትላቸው፣ ምክንያቱም እዛ ጋር ብሏታል እኮ እኛ ያንቺን መመቸት ሳይሆን የቤተሰብን ማሰብ ነው የምናየው ብሏታል፣ አብሯቸው ያለው ልጅ ማለት ነው። እና አንቺም በቃ ተረጋግተሽ ሄደሽ ወደ ቤተሰቦች ተቀላቅለሽ ሰላም ፍጠሪ። እናንተም ደግሞ ጎበዞች በርቱ፣ ደግ አረጋችሁ። እንደዚህ ቀልድ የለም። ያው ቆጣ ኮስተር ሲል ወንድም ደግሞ ደስ ይላል። ትንሹ ራሱ ኮስተር ብሎባታል። እንደ በፊት አይደለም፣ ሳቅ ሳቅ አላለም።
እና ሄሉ በእንዲህ መልኩ እንግዲህ ወደ ቤቷ ተመልሳለች። እንግዲህ የሚሆነውን ደግሞ እናያለን። ከቤተሰብ ጋር ስትሆን ደግሞ የምታሳየንን ነገር እናያለን ማለት ነው። ኮስተር ብሎ ነው አቅፎ አዝሎ ይወስዳት። በአንድ በኩል ደግሞ ትስቃለች፣ በአንድ በኩል ደግሞ አልሄድም ትላለች። ስለዚህ ወደ ቤተሰቦቿ ተቀላቅላለች። እንግዲህ ይኸው በዚህ መልኩ ተሸክሞ መኪና እየጠበቁ ነው። መኪና እስከተው ይዘዋት ሊሄዱ ነው። በተረፈ ሄሉ እንግዲህ በርቺ። በሌላ ስራ ደግሞ እስቲ ታርቀሽ ከቤተሰቦች ጋር ይቅርታ ጠይቀሽ እንደምናገኝሽ ተስፋ አለኝ። በተረፈ ሰላማችሁን ያብዛልኝ። እወዳችኋለሁ የአገሬ ልጆች። ኢትዮጵያ ለዘላለም ትኑር። ቻው፣ bye bye።